አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ዛሬ እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቀይ ስር በካሮት አሰራር ነው። እንግዲህ እንደምትመለከቱት እዚህ ጋር ቀይ ስር በዚህ መልኩ ከትፌዋለሁ። ነጭ ሽንኩርት እዚህ አለኝ፣ እንዲሁም ካሮት እዚህ አለኝ እንደምታዩት። እዚህ ደግሞ ሽንኩርት ማለት ነው። እኔ በዚህ መልኩ ከትፌዋለሁ። ሁላችንም የየራሳችን የሆነ እንትን አለን። እኔ ደስ ባለ መልኩ በዚህ አይነት ከትፌዋለሁ ማለት ነው። እና በጣም ቀላል ቆንጆ የሆነ በእንጀራም በዳቦም በኸብዝም ሊበላ የሚችል በጣም ቀላል ሰዓት የማይወስድ የቀይ ስር አሰራር ነው የማሳያችሁ። እስከ መጨረሻው ቪዲዮውን ተከታተሉኝ፣ አብራችሁን ቆዩ። ዳይ ወደ አሰራሩ አብረን የምናየው ይሆናል። ተመልካቾቼ አሁን ያው እዚህ ጋር ብረት ድስቴን ጥጃለሁ። ከዛ ዘይት አረጋለሁኝ ማለት ነው። እኔ ዘይት ብዙም አልጠቀምም በነገራችን ላይ አላበዛም። ከዚህ በመቀጠል እንደዚህ ሽንኩርቴን አረጋለሁኝ። ሽንኩርቴን እንደዚህ አድርጌ ያው ጠብሰዋለሁ ማለት ነው። እኔ ሽንኩርቱን በዚህ በስታ መልኩ ነው ቀጠን ቀጠን አድርጌ በረዛዝሙ ከተፍኩት። ከዛ እንደዚህ አድርጌ እጠብሳለሁ ማለት ነው ሽንኩርቴን። ከዛ አሁን ሽንኩርቴን ለተወሰነ ደቂቃ እንደዚህ እንትን ካልኩ በኋላ አብሬ ነጭ ሽንኩርቱንም አብሬ ሽንኩርቱ ጋራ ጠብሰዋለሁ ማለት ነው። ነጭ ሽንኩርቴን ማለት ነው። አብሬ ሽንኩርቱ ጋራ እንደዚህ ጠብሰዋለሁ ማለት ነው። ከዛም ለተወሰነ ደቂቃ ሽንኩርቱን እና ነጭ ሽንኩርቱን እንደዚህ አድርጌ እጠብሰዋለሁ ማለት ነው። አሁን ውድ ተመልካቾቼ እንግዲህ በዚህ መልኩ ሽንኩርቴን ጠብሼዋለሁ፣ በምታዩት መልኩ ማለት ነው። ሽንኩርቴ ተጠብሷል። አሁን ከዚህ በመቀጠል ቀይ ስር ነው የምጀምረው ማለት ነው። ቀይ ስሬን እጨምራለሁ። ምንም ውሃ አልጨምርም። በደረቁ ልክ እንደዚህ እጠብሰዋለሁ ማለት ነው። በምታዩት መልኩ ቁሌቱ ጋራ ጥብስ አደርገዋለሁ ማለት ነው። ቀይ ስሩ ከዛም ቀይ ስር ጠበስ ካለልኝ በኋላ ተመልሰን አብረን የምንገናኝ ይሆናል። እስከ መጨረሻው ተከታተሉት። ውድ ተመልካቾቼ ቀይ ስሬ በዚህ መልኩ ጠብሼዋለሁኝ ማለት ነው። ከዚህ በመቀጠል ካሮት አለኝ። እኔ በዚህ መልኩ ነው የቆረጥኩት። እናንተ ደስ ባላችሁ መልኩ መቁረጥ ትችላላችሁ፣ አቆራረጣችሁን ማለት ነው። ክብም ማድረግ ትችላላችሁ። ከዛ ካሮቴን ቀይ ስሩ ጋር ለተወሰነ ለአንድ 10 እና 15 ደቂቃ እጠብሰዋለሁ ማለት ነው። ይኸው ምንም ውሃ አልጨመርኩም። በራሱ በቁሌቱ ነው እንደዚህ እየጠበስኩት ያለሁት። ከዛም ቀይ ስሬና ካሮቴ አብሮ ልጥበስና ከ15 ደቂቃ በኋላ አብረን የምናየው ይሆናል ማለት ነው። እሺ ውድ ተመልካቾቼ አሁን ካሮቴና ቀይ ስሬ በዚህ መልኩ ጠብሼዋለሁኝ። ልክ በምታዩት መልኩ ማለት ነው። ከዚህ በመቀጠል ምን ጨምራለሁ? ጨው ጨምራለሁ ማለት ነው። ጨው ጨምራለሁ። በጣም ቆንጆ ሆኖ ነው ካሮቱና ቀይ ስሩ የተጠበሰው።
አሁን ከዚህ በመቀጠል እዚህ ጋር ትንሽዬ ውሃ አለኝ። ውሃ ጨምራለሁ። እኔ ድርቅ ሲል አልፈልግም። ትንሽዬ ውሃ ሲኖረው ነው የምፈልገው። እናንተ ላለማድረግ ትችላላችሁ። እኔ እስካሁን አላረኩም ውሃ፣ አሁን ነው ያረኩት። ከዛም ለ3 ደቂቃ ያክል ትንሽ ጠብሰውና ውሃውን ከጨመርኩና ጨውን ከጨመርኩ በኋላ ተመልሰን እናየዋለን ማለት ነው። እሺ ውድ ተመልካቾቼ፣ አሁን ቀይ ስሬ እና ካሮቴ በዚህ መልኩ በስሎልኛል። አሁን እዚህ ጋር ቃሪያ ያለኝ፣ ልክ ካሮቱን እና ቀይ ስሩን በከተፍኩት መልኩ በረዛዝሙ ነው ያረኩት። እሱን ቃሪያውን አረጋለሁ ማለት ነው። ከዛም እንደዚህ ካዋሃድኩት በኋላ ቃሪያውን ማብሰል አይጠበቅብኝም፣ እሳቴን አጠፋለሁ ማለት ነው። ከዛም በጠረጴዛ ዙሪያ ተመልሰን የምናየው ይሆናል። ያው ቃሪያውን አላበስልም ማለት ነው። በዚህ መልኩ እሳቴን አጠፋለሁኝ። በጠረጴዛ ዙሪያ ተመልሰን እንገናኝ ማለት ነው። ውድ ተመልካቾቼ፣ አሁን ቀይ ስር በካሮቴ በዚህ መልኩ አብስዬ ሰርቼ ወደ ገበታ እንትን ብያለሁኝ። እንግዲህ ባገኘነው ነገር መመገብ እንችላለን። በኸብዝም መመገብ፣ በዳቦም እንደዚሁም ከተገኘ ደግሞ በእንጀራ ማለት ነው። ይሄን ይመስላል። ሰላጣም ካለ በጎን ሰላጣ እንደዚህ እናደርግና ቆንጆ ነው። አትክልት ለጤንነትም ጠቃሚ ነው እና ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት ከታች አስተያየታችሁን አስቀምጡ ከ comment መስጫው ስር። እናም ያው በዚህ መልኩ እንግዲህ ሰላጣም ካለ በጎን ሰላጣ አድርገን መመገብ እንችላለን። በጣም ቆንጆ ነው፣ ቀላል ነው፣ ጊዜ አይወስድም፣ ሰዓት አይወስድም። ያው እንደነገርኳችሁ አትክልት ለጤንነት ጥሩ ነው ይባላል እና ባለን ነገር እየሰራን እንደዚህ መጠቀም እንችላለን ማለት ነው። እንግዲህ ውድ ተመልካቾቼ፣ የዛሬው ቪዲዮ ይሄን ይመስላል። ቪዲዮውን ከወደዳችሁት like አድርጉ፣ share አድርጉ። በ YouTube ቻናላችንም አዲስ የሆናችሁ subscribe አድርጉ፣ ተቀላቀሉን እንላለን። ስለምታበረታቱንም በሙሉ እጅግ አድርገን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ እያልኩኝ፣ ሀገራችን አላህ ሰላም አላህ ያድርግልን እያልኩ እዚሁ እሰናበታችኋለሁ። ቪዲዮ እንዳይረዝምባችሁ። ቻው፣ ደህና ሁኑ። በሌላ ቪዲዮ ተመልሰን እስከምንገናኝ bye፣ ቻው፣ እወዳችኋለሁ።